بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን፣ ኸይር ተናግረን ኸይር አላህ ስብሓነሁ ወተዓላ ከከተበላቸው የእሱ ባሮች መካከል ያደርገን። ብኢዝኒላሂ ተዓላ በዚህ ክፍል ስለ ጥሩ ወደ ሆነው ምርጥ ስነ ምግባር ነአም ወደ ሐያ እንመጣለን። ነአም አይናፋርነት ትለዋለህ ከፈለክ፣ በምርጥ ባህሪ የሚሞገስ ሰው ባህሪ ነው። አብዱላህ እብን ዑመር ረዲየላሁ ዐንሁማ የነቢይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተላለፈው ሐዲስ ከአንሳሮች መካከል የሆነ ሰው አንድ ወንድሙ አረ እንደዚህ አይነት እፍረት ተው እያለ ሲያወግዘው ወይ ሲመክረው አገኙት። ነቢ እንደዛ ያንን ወንድሙን በአይናፋርነቱ፣ በትሁትነቱ፣ በትህትናው ሲያወግዘው አይተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? ደዕሁ ተወው፣ ደዕሁ ተወው፣ ፈኢነ አልሐያአ ሚነል ኢማን። ተወው፣ ትሁትነት አይናፋርነት ከጥሩ ኢማን ነውና ከኢማን ነውና አሉት ሰለላሁ ዐለይሂ ወሰለም። ታዲያ ይሄንን ኢማን ይሄን ምርጥ የሆነ የኢማንን ባህሪ የሚያላብስ ነገር እንዴት እናገኘው ይሆን? ታዲያ እንደዚህ አይነት ሰዎች አላህ ዘንድ ምን ቦታ አላቸው? አላህ ስብሓነሁ ወተዓላ በምንስ ይመነዳቸው ይሆን የሚለውና ሌሎችንም አብረን እንመለከታለን። ናም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አልኢማኑ ቢድዑን ወሰብዑነ ሹዕባ። ኢማን ዘርፈ ብዙ ነው። ከ70 በላይ የሆኑ ዘርፎች አሉት ወይ ቅርንጫፎች አሉት። ፈአዕላሃ ላይኛው ቁንጮ የኢማን ደረጃ የኢማን ዘርፍ ላኢላሃ ኢላላህ የሚለው ቃል ነው። ዝቅተኛው ደግሞ ወደ ታች ስትወርድ ዝቅተኛው የታችኛው ደግሞ ምንድን ነው? ከታችኞቹ መካከል ነው። ይሄ የመጨረሻው ነው ማለት አይደለም ብለዋል ነው። ኢማጠቱል አዛ አን ጠሪቅ፣ ነአም ከመንገድ ላይ አስጎጂ ነገሮችን እሾህ ይሁን ድንጋይ ይሁን የተሰበረ ብልቃጥ ይሁን እንቅፋት ይሁን ከመንገድ ማስወገድ። ነአም ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አልሐያኡ ሹዕበቱን ሚነል ኢማን። ትሁትነት አይናፋርነት ከምንድን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከኢማን ቅርንጫፎች አንዱ ነው አሉ ሰለላሁ ዐለይሂ ወሰለም። ስለዚህም አንድ ሰው ትሁት ካልሆነ፣ ጥሩ ስነ ምግባር የሌለው ከሆነ፣ የማያፍር ከሆነ እኔ ታውቃላችሁ በአእምሮ ዝር ሊል የማይችል ነገሮችን ሊሰራ ይችላል። አልባሌ ነገሮችን፣ አስቀያሚ ነገሮችን እንዲህ እፍረተ ቢስ ይባል አይደል አንዳንድ ሰው። ናም ስለዚህ እፍረተ ቢስ እንዳትሆን አላህ ስብሓነሁ ወተዓላ የሚወደውን ከኢማን ቅርንጫፎች ዘርፎች አንዱ የሆነውን ሀያ መላበስ አለብን። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت። نعم የማታፍር ከሆነ የፈለገን አድርግ። ተመልከት፣ የማያፍር ሰው የማያደርገው ነገር የለም። ለምን? እፍረተ ቢስ ነዋ። አላህን አያፍርም፣ ባሮቹን አያምርም፣ ፍጥረታቱን አያፍርም። ስነ ምግባረ ብልሹ ነው። እንደዛ መሆን የለበትም ሙስሊም ሙእሚን ከማንም ጋር ከሙስሊም ጋር ይሁን ሙስሊም ካልሆነው ጋር ይሁን ሐታ ከእንስሳት ጋር ጥሩ ስነ ምግባር አለው። ከአነስ ብን ማሊክ ረዲየላሁ ዐንሁ ወአርዳ በተላለፈ ሐዲስ የአላህ መልእክተኛ ምን ብለዋል? ما كان الفحش في شيء إلا شانه وما كان الحياء في شيء إلا زانه ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ምርጥ ባህሪ ጥሩ እንደሆነው ሁሉ አልባሌ የሆነ ነገር በሆነ ነገር ውስጥ ከገባ ነገሩን ያበላሸዋል እንዳለ እንበል ምሳሌ የሚማሩ ልጆች አሉ። ለምሳሌ ተሰብስበው ቁርአን እየተማሩ ነው። የሚያስቀራው ኡስታዝ ሐፊዝ ቁርአንን ያፈዘ ነው። ቁርአንን ማፈዝ ደረጃውን ተመልከቱ። ነገር ግን ስነ ምግባሩ የተበላሸ ነው። ልጆችን ትወስዳለህ እዛ ቦታ ላይ ብትወስድስ ምን ተምሮ ሊገባ ይችላል? ባህሪንም እኮ ወርሶ ሊገባ ይችላል። ለምን ሲቆጣ የሚናገራቸው ንግግሮች አስቀያሚ ከሆኑ፣ ይቅርታ እኔ በሱ ምሳሌ መስጠት እሱን ለማውገዝ አይደለም። ነገር ግን ሊኖር ይችላል። ነገሩን እንዴት እንደሚያበላሸው ተመልከቱ። ልጆች ቁጭ ብለው ቁርአን መቅራት አለባቸው አይደለም? ማሻአላህ በእርጋታ ደስ በሚል ድምፅ ኡስታዙም እየቀራላቸው እያስቀራቸው እያስተካከለላቸው ምርጥ ህይወት ነው የሚኖረው እዛ ቦታ ላይ። አልሐምዱሊላህ ኖረን አይተነዋል። ነገር ግን እዚህ ጋር የሆነች ነገር ብትገባስ ما كان الفحش في شيء إلا شانه ነገሩን ያበላሸዋል። ስለዚህ ምላሳችንን ንግግራችንን ጠንቀቅ ያዝ እናድርግ። ስነ ምግባራችን ያማረ ይሁን። ስነ ምግባር ብልሹ እንዳንሆን ስነ ምግባሩ ያማረ ቦታ ሁሉ ሁኔታውንም ያሳምረዋል። ነዓም፣ አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳሁ ምንድን ያሉት ከአላህ መልእክተኛ ሲያስተላልፉ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስተሕዩ ሚነላሂ ሐቀል ሐያ፣ እውነትም እውነተኛን እፍረትን አላህን እፈሩት። አሃ፣ አላህን እፈሩት። እንዴት ነው አላህን የምናፍረው? ስማ፣ አሁን አላህን እንዴት እንደምታፍር ስማ። ቁልና ያ ረሱለላህ፣ የአላህ መልእክተኛ ሆይ ኢና ነስተሕይ ሚነላህ፣ አላህን እኮ እናፍራለን፣ እኛ ስርዓት ነው የምንይዘው። አልሐምዱሊላህ። ቃል ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ለይሰ ዛክ ለይሰ ዛሊክ፣ እሱ አይደለም። ወላኪን አልእስትሕያኡ ሚነላሂ ሐቀል ሐያ፣ እውነትም አላህን ማፈር ማለት እውነተኛ እፍረት አላህን ማፈር ማለት አን ተሕፈዘ አረእሰ ወማ ወዓ። ነዓም ነዓም፣ ተመልከቱ ይሄን ራሳችን ስንት ነገሮችን ይዟል። ስንት ነገር ይዟል። አንጎል አለ፣ ራስ አለ፣ አይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ፣ ከምላስና ከጥርሶች ጋር። አብዛኛውን ነገር የሚሰራው ማን ነው? ከነዚህ ውጭ አብዛኛውን ነገር የሚሰራው ልብ ነው። አዎ፣ ግን እነዚህ ነገሮች ናቸው ብዙ ነገሮችን የሚያበላሹት። ብዙ ነገሮች የሚያበላሹት እነዚህ ናቸው። በተለይ ምላስ። አምሲክ አለይከ ሀዛ አላሉትም ሙዓዝን ነቢ ሰለላሁ ዐለይሂ ወሰለም? ያዝ አድርገው ይሄንን ቆንጠጥ ፍሬን ያዝ። ነዓም፣ ወደ ፈለገው እንዳይበር ወደ ፈለገው እንዳይነዳ ፍሬን ያዝ። ያውም ከእጅ ፍሬን ጋር፣ የእግር ፍሬን ብቻ አይደለም፣ ከእጅ ፍሬን ጋር አንድ ላይ ግጥም አድርገህ ቀጥ አድርገህ ያዘው። እኔ ሂድ ስልህ ነው የምትሄደው፣ ተናገር ስልህ ነው የምትናገረው ብለህ ልትመራው ይገባሃል። ጆሮም እንደዛ የፈለገውን የወደደውን ነገር ብቻ መስማት የለበትም፣ አላህ የማይወደውን ነገር እንዳይሰማ። አይንም እንደዛው። የአይንን ጉዳይ ተውት፣ በተለይ የአይንና የእጅን ጉዳይ። ለዚህ እንደዚህ አይነት እነዚህ ነገሮች አላህ በሚወዳቸው ቦታ ላይ ካዋልናቸው ስነ ምግባራችን አምሯል፣ አላህም በእውነትም አፍረነዋል። በተለይ ብቻህን ስትሆን፣ በተለይ በዚህ በ social media ዘመን አውጥተህ የምትመለከተው የምታገላብጠው ነገር የምትጎረጉረው ነገር አላህ ይወደዋል ወይስ አይወደውም? ሰው ባያይህም አላህ ያያሃል።
አላህ ያይሃል አንተ ባታየውም። ኢሕሳን የሚለውን እንዳትረሱ፣ ከአቂዳ ዋና መሰረቶችና አንዱ ነው። فإن لم تكن تراه فإنه يراك፣ አላህን ባታየውም እሱ ያይሃልና እሱን አስታውስ። አላህን ማፈር ማለት ይሄ ነው። በእውነትም እፈር አላህን سبحانه جل في علاه። استحيوا من الله حق الحياء ያሉት አላህ ነቢያችን صلى الله عليه وسلم፣ አላህን በእውነትም እውነተኛ እፍረትን እፈሩት። ከነዚህ መካከል ነቢይ صلى الله عليه وسلم ሲገልጹልን الرأس وما وعى፣ ራስና በውስጡ የያዘውን ሁሉ፣ ከዛስ وتحفظ البطن وما حوى፣ ሆድንና ዝቅ እያልክ እየወረድክ ስትሄድ ያለውን ጉዳይ ሁሉ፣ ሆድህ ሐራም እንዳይበላ። ነዓም ነዓም። በዚህ ዘመን ነስአሉላህ አልዓፊያ ሰዎች ከየት እንደሚበሉ እያወቁ አይደለም። በአሁኑ ጊዜ በተለይ በተለይ ወንድሞች የተጠንቀቁ፣ ፈረንጅ ሀገር ያላችሁ የምትበሉት ምግብ ተጠንቀቁ። በተለይ ደግሞ የሚታረድ ነገር ከሆነ ማሽን ያረደው እንዳይሆን፣ ሰው ያረደው ሳይሆን ተገድሎ እኮ ነው። ታርድ ማሽን ቀጭ አድርጎት ይዞልህ ይመጣል። ነስአሉላህ አልዓፊያ። ሐላል መሆኑን ያለ መሆኑን ያገሩን በዛ ሀገር ያሉ ዑለማዎችን ጠይቁ። ይሄ እንደዚህ አይነት ስጋ እንደዚህ አይነት ዶሮ ሐላል ነው ወይስ ሐራም አይደለም ብላችሁ፣ ሐላል ነው ወይስ ሐላል አይደለም ብላችሁ ጠይቁ። ሌላ በሀገሩ የሌለን ሰው አትጠይቁ፣ አያውቀውማ። እኔን አሁን እዚህ ሀገር ያለውን ብትጠይቀኝ ልነግርህ እችላለሁ። የሰው ሀገር ያለውን አላውቀውም። فاسألوا أهل الذكر إن كنتم لا تعلمون ማለት ይሄ ነው። نعم። ስለዚህ البطن وما حوى፣ ከሆድ እየወረድክ ስትሄድ ብልት ይመጣል። አደገኛው በሽታ። ስሜታዊ የሆነ ሰው አደጋ ውስጥ ይገባል። ብዙ ነገሮች ይበላሹበታል። ዱንያው አኺራውን ያፈርሰዋል። نعم፣ እግር እንደዛ እየወረድክ ስትሄድ ሁሉ ነገር ጥንቃቄ የሚያስፈልገው ነውና አላህ በእውነት ያፈረው ሰው እነዚህን ነገሮች ሁሉ ተጠንቅቆ አላህ ነው የሚወደው ነው ወይ አይወደውም፣ የሚያስቆጣ ነው የማያስቆጣው ነው ብሎ አረጋግጦ ነው የሚያደርገው። ነው አይደለም? ተሳሳትኩ ወይ? ልብ ብላችሁ እስቲ መልሱልኝ። ተሳስቻለሁ ወይ? ነዓም። ስንት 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 ሆዳችን የገባ አላህ የማይወደው ነገር እንዳይሆን እንፈራለን። እየወረድክ በሄድክ ቁጥር ምን አሉ ነቢይ صلى الله عليه وسلم በመቀጠል? ወተተዘከሩ ልመውተ ወልቢላ፣ ሞት ይመጣል። አላህን እውነትም የምታፍር ከሆነ ሞት መምጣቱ አይቀርም። እነዚህ ቅድም የገለጽናቸው ሁሉ ወደ ሌላ ጉዳይ የሚወስዱ ናቸውና ጠንቀቅ በል፣ አላህን ፍራ። አላህ ስብሓነሁ ወተዓላ ከሚፈሩት ያደርገን። ወመን አራደ አልአኺረተ ተረከ ዚነተ ዱንያ ፈመን ፈዐለ ዛሊክ ፈቀድ እስተሕያ ሚነላሂ ሐቀል ሐያ። አኺራን የሚፈልግ ሰው ዱንያን አያሳድዳትም፣ የዱንያን ብርቅርቅ አይከተልም። ስላብረቀረቀ ስላማረ አይደለም ያንን ነገር መከተል ያለብህ። እውነት ትክክል ነው ወይ፣ አላህ የሚወደው ወይ፣ አላህ ከሚያጣላህ ወይ ብለህ ማወቅ አለብህ። እናም አላህ ስብሓነሁ ወተዓላ ይወፍቀንና ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ይሄንን እነዚህን ነገሮች ያደረገ በእውነትም አላህን አፍሮታል አሉ ሰለላሁ ዐለይሂ ወሰለም። እናም እንጠንቀቅ። አላህ ስብሓነሁ ወተዓላ በእውነትም እሱን የሚያፍሩት እሱ የሚወደውን ነገር ከሚያደርጉ የእሱ ባሮች መካከል ያድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ናም፣ ተምሳሌቶች አሉ፣ የአይን አፋርነት ተምሳሌቶች። የመጀመሪያው ምሳሌ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። የእፍረት ተምሳሌት ምን አሉ ሰሓቦች ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ካነ ነቢዩ ሰለላሁ ዐለይሂ ወሰለም አሸደ ሐያአን ሚነል ዐዝራኢ ፊ ኺድሪሃ። ነቢይ ሰለላሁ ዐለይሂ ወሰለም ከልጃገረድ የበለጠ አይናፋር ነበሩ። ታውቃላችሁ፣ የዚህን ዘመን ልጃገረዶች አላቅም። ነዓም፣ አሁንም አሉ፣ አልሐምዱሊላሂ ረቢል ዓለሚን። ነገር ግን በአጠቃላይ አነጋገር ልጃገረድ አይናፋር ነች፣ ታፍራለች፣ ድፍረት የላትም። በንግግሯ ውስጥ፣ በአካሄዷ ውስጥ፣ በአቀማመጧ ውስጥ፣ በአበላሏ ውስጥ በአመለካከቷ ውስጥ አይናፋር ነች። ንግግሯ የተቆጠበ ነው። አበላሏ የተቆጠበ ነው። አቀማመጧ ጥንቃቄ ያለው ነው። አካሄዷ ጥንቃቄ ያለው፣ ብዙ ነገሯ እፍረት ይበዛበታል። ነቢይ ሰለላሁ ዐለይሂ ወሰለም ከዚያ የበለጠ አይናፋር ነበሩ። ሰለዋቱ ረቢ ወሰላሙ ዐለይህ። ስነ ምግባራቸው ያማረ ነበረ። ሰለዋቱ ረቢ ወሰላሙ ዐለይህ። ነዓም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ጥሩ ስነ ምግባር የተላበሱ ሰው ነበሩ። ስርዓትን መያዝ፣ አይናፋር መሆን፣ በጥሩ ስነ ምግባር መታነጽ የነቢዮች ባህሪ መሆኑን በዚሁ እግረ መንገዳችንን አወቅን። በምርጥ ባህሪዎች መላበስ፣ እንደዛ የሆነ ሰው ሰዎች ዘንድ የተወደደ ሰው ነው የሚሆነው። አይደለም እንዴ? ስነ ምግባሩ ብልሹ የሆነ ሰው ወይስ ስነ ምግባሩ ያማረ ሰው ነው አንተ ጋር የተወደደ፣ አንቺ ጋር የተወደደ? ስነ ምግባሩ ያማረ ሰው ነው። ስነ ምግባሩ ያማረ ሰው ሰዎችም ይወዱታል፣ አላህም ይወደዋል። አላህ የወደደው ሰው ደግሞ የሰዎችን ውዴታ ይለግሰዋል አላህ ስብሓነሁ ወተዓላ። ተመልከቱ እስቲ ተመልከቱ። ቁርአን ምርጥ ምርጥ ምሳሌዎችን ያስቀምጥልናል በዚህ ዙሪያ። ነቢየላህ ሙሳ ዓለይሂ ሰላም ከሀገሩ ከግብፅ ከተወለደበትና ካደገበት ከግብፅ ሀገር ፊርዖን ዘንድ አድጎ አላህ ስብሓነሁ ወተዓላ ፈልጎ ነዋ። እሱ ሊገለው ይፈልጋል። አላህ ደግሞ አምጥቶ ቤት አሳድገዋል። ሱብሓነላህ ሱብሓነላህ ሱብሓነላህ። በእጁ እንዲያሳድገው አደረገው አላህ ፊርዖንን። ፊርዖን በኒ እስራኤሎችን ይጨፈጭፍ ነበር፣ ይገል ነበር ወንዶችን። ከዛ አረ ሰው አለቀ የሚያገለግልን የለም ብለው ባሉት ጊዜ አንድ ዓመት ይገላል፣ አንድ ዓመት ይተዋል። ሃሩን የተወለደው ልጆች በማይገደሉበት ዘመን ነው፣ አመት ነው። ሙሳ የተወለደው ደግሞ ልጆች በሚገደሉበት ወንድ ልጆች። እናት ፈራች፣ ውሃ ውስጥ አለችው። አላህ አንስተህ እቤቱ አስገባ አለው። በሚስቱ መሰረት እቤቱ ገብቶ በሱ ቤት አደገ። ሱብሓነላህ። ሊገለው የሚፈልገው ሰው ቤት ውስጥ ነው ያደገው። ለማንኛውም ሙሳ አደገ፣ ትልቅ ሰው ሆነ። ሰዎች ሲጣሉ አየ። የሀገሩን ሰው ማለትም የበኒ እስራኤል የሆነውን አገዘ፣ መታ፣ ሰውየው ሞተ፣ ሸሸ፣ ጠፋ ከሀገር። ነቢይ አላህ ሙሳ ዓለይሂ ሰላም ጠፋ፣ ሸሸ፣ ሄደ፣ መድየን ደረሰ፣ የሹዒብ ሀገር በደረሰ ጊዜ በጣም መንገዱ አድክሞታል፣ ደክሞታል፣ ርቦታል፣ ጠምቶታል። ሰዎች ውሃ የሚያጠጡበት ቦታ ላይ ደረሰ። የሆነች ዛፍ ስር ተጠልሎ ሲቀመጥ አጢኖ ሰዎችን ይመለከት ነበር። ልብ ብሎ ይመለከታቸዋል። ከነዚህ ከብቶቻቸውን፣ በጎቻቸውን፣ ፍየሎቻቸው ውሃ ለማጠጣት ግርግር እዛ ላይ ከሚፈጥሩ ሰዎች መካከል ሁለት ሴት ልጆች በጎቻቸውን ያርቃሉ ከሰዎች፣ ተጋፍተው እንደ ሰዎቹ አያጠጡም። ገረመው ይሄ ነገር። ልብ ብሎ ይከታተል ነበር። ከዚያም ሰዎች አጠጥተው ሄዱ። ልጆቹ ሴቶች ናቸው። ሰዎቹ ከድነውት ሄደዋል። ጉድጓዱ የሚያጠጣውን በ10 ሰው በ9 በ10 ሰው እንጂ ያቋጥኝ ሊነሳ አይችልም። ሁኔታቸውን ባየ ጊዜ፣ ያንን ስነ ምግባራቸውን ማማር ባየ ጊዜ፣ እፍረታቸውን ባየ ጊዜ ተነሳ ሙሳ ዓለይሂ ሰላም። ሄደና አነሳውና ቋጥኙን አስወገደው ለብቻው። አላህ ኃይል እንዴት እንደሰጠው ተመልከቱ ለነቢይ አላህ ሙሳ። ያውም ደክሞት አንስቶት አጠጥቶላቸው በጎቻቸውን ወደ ጥላው ተመለሰና إني لما أنزلت إلي من خير فقير፣ يا ربي አንተ ይሄንን ሁሉ ጸጋ ሰጥተኸኛል፣ እኔ ግን ሁሌም ወደ አንተው ነኝ። በኃይሉ አልተማመነም፣ በጉልበቱ አልተማመነም። ልስራ በቃ እንዲሁም ጥሩ ገቢ ያስገኝልኛል አላለም። ነገር ግን አልሐምዱሊላህ አንተ ነው የሰጠኸኝ፣ ሁሌም እኔ ወደ አንተው እገዛን የምፈልግ ሰው ነኝ ብሎ ወደ አላህ ተመለሰ። እናም እነዚህ ሴት ልጆች ገረማቸው ጉዳዩ። ሄዶ ለአባታቸው እንደዚህ እንደዚህ እኮ ሰው ስንት ሰው የሚያነሳውን እኮ አንስቶ ምንም አላነጋገረንም፣ ምንም አላለም፣ ማሻአላህ ባህሪው ልዩ ነው፣ ምርጥ ነው ብለው ነገሩ ለአባት። አባት ሂዱና ጥሩት አላቸው። እነሱም ደግሞ እንትን ሰጡት፣ ሀሳብ ሰጡት። እንደው ብታመጣ እኛ ጋር ይሰራልን ምናምን አሉ። ስነ ምግባሩን አይተዋል።
በዚህን ጊዜ የእሱን ስነ ምግባር ብቻ አይግረማችሁ፣ ሴቲቱም መጣች። ሁለቱም ሴቶች መጡና አንዷ አነጋገረችው። ፈጃአትሁ ኢሕዳሁማ ተምሺ ዐላ እስትሕያኢን ቃለት ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና። ምን አሉ ዑለማዎች? ልብሷን በፊቷ በእጇ በእጅጌዋ ትሸፍን ነበር ወይ በደግሞ ሌሎች ደግሞ እንዳሉት በሌላ ነገር ትሸፍና ፊቷን ሳትሰጠው ነበር የምታነጋግረው። በጥሩ ስነ ምግባር፣ በጥሩ አይናፋርነት፣ በጥሩ ትሁትነት አነጋገረችው። ከዚያም ሄዱ። ሄደ፣ እሱም ተከትሏቸው ሲሄዱ ፊት ፊት ነበር የሚሄደው። እሱ ከፊቱ አላረጋቸውም፣ ከኋላ እያያቸው እንዳይሄድ ከፊታቸው እየቀደመ ነበር የሚሄዱት። ይሄ አይግረምሽ፣ ይሄ አይግረም። ምልክት ሲሰጡት ወደ ግራና ወደ ቀኝ እንዳያልፍ ሲፈልጉ ምን አሉ ዑለማዎች? ወደ ቀኝ እንዲሄድ ከፈለጉ ወደ ቀኝ ድንጋይ ጣል ያደረጉ ነበር። ሱብሓነላህ፣ እንደዛም ተብሏል። ወላሁ አዕለም። ስለዚህ ይሄ ነው አይናፋርነት፣ ይሄ ነው ትሁትነት፣ ይሄ ነው ጥሩ ስነ ምግባር። ይሄንን ደረጃ ያደርሳል። አላህ ዘንድ የተወደዱና በቁርአን ውስጥ አላህ ስብሓነሁ ወተዓላ እስከ የውም አልቅያማ የነሱ ታሪክ የሚወሳ አደረጋቸው። ሱብሓነላህ። ተመልከች እህቴ፣ ተመልከት ወንድሜ፣ እንደዚህ አይነት ባህሪ ከተላበስን አላህ ይወደናል፣ የሰዎችንም ውዴታ ይለግሰናል። ዋናው የእሱ ውዴታ ነው። አላህ ስብሓነሁ ወተዓላ እሱ ዘንድ ከሚወደዱ መካከል ያድርገን። ስለዚህ ሴት ልጅ በጥሩ ስነ ምግባር፣ በአይናፋርነት፣ በትሁትነት፣ በምሳሌነት ነው የምትጠቀሰው ሁሌም። እቺ የነቢየላህ ያዕቁብ ልጅ አንዷ ነች፣ ወይ ደግሞ ሁለቱም ሴቶች አንዱ ምሳሌ ናቸው። የዚህ አይነት ምሳሌ ደግሞ ሞልቷል። አልሐምዱሊላህ በነቢያችን ሰለላሁ ዐለይሂ ወሰለም ኡማ ውስጥ ሞልቷል። ከነዚህ መካከል ከነቢ በኋላ እንጥቀስ ብንል ዑስማን ኢብኑ አፋን ረዲየላሁ ዐንሁ። ነቢ ሰለላሁ ዐለይሂ ወሰለም ምን እንዳሉን ታውቃላችሁ? አላ አስተሒ ሚን ረጁሊን ተስተሒ ምንሁ ልመላኢካ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። እንዴት አላፍረውም አሉ ነቢ ሰለላሁ ዐለይሂ ወሰለም። አንድ ቀን ጉድጓድ ዙሪያ ቁጭ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አቡበከር ነበር፣ ዑመር ነበር፣ ግራና ቀኝ። ጠብዓን ታሪኩ ረጅም ነው፣ አሳጥሬው ነው። አቡበከር በዚህ በኩል አለ፣ ዑመር በዚህ በኩል አለ። ቁጭ ብለዋል። እግራቸውን ሰብሰብ አድርገዋል። ነቢ ሰለላሁ ዐለይሂ ወሰለም ጉድጓድ አፋፍ ላይ ነው የተቀመጡት። እያወሩ እያወጓቸው እያለ ነቢ ሰለላሁ ዐለይሂ ወሰለም ሶስተኛው ሰው መጣ። ማን? ዑስማን ብን አፋን ረዲየላሁ ዐንሁ። አንኳኳ፣ መግባትን ጠየቀ። አቡ ሁረይራ ነበር ዘበኛቸው በዛን ቀን። መጥቶ ከነቢ ሰለላሁ ዐለይሂ ወሰለም ፈቃድን ጠየቀ። ነቢ ሰለላሁ ዐለይሂ ወሰለም ፍቀድለት አሉ፣ ግባ። ቶሎ ብለው ነቢይ ሰለላሁ ዐለይሂ ወሰለም ልብሳቸውን አስተካከሉ። ገረማቸው ዑመርና አቡበክር። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እንዴት አላፍረውም፣ መላኢካ የምታፍረውን ሰው እንዴት አላፍረውም አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛ የነቢን ሰለላሁ ዐለይሂ ወሰለም ትህትና ተመልከት። ሁለተኛ እንዴት እሱን ለማክበር እንዴት እንዳደረጉና የዑስማን ብን አፋን ረዲየላሁ ዐንሁ አርዳህ አይናፋርነት የት ደረጃ እንዳደረሰው ተመልከት። መላኢካዎች የሚያፍሩት ሰው ሱብሓነላህ። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግራልን። አላህ ስብሓነሁ ወተዓላ እኔንም እናንተንም ምርጥ ስነ ምግባር የተላበሱ፣ አላህ የሚወዳቸውን ስነ ምግባሮች ሁሉ ተላብሰው አላህ ወዷቸው ሰዎችም ወዷቸው ከተቀበሏቸው መካከል ያድርገን። ዋናው የአላህ ውዴታ ነው። ያ ረቢ ውዴታህን ለግሰን። ያ ረበል ዓለሚን በምርጥ ይሄ እንደዚህ አይነት ባህሪ አላብሰን። ያ ረበል ዓለሚን ያ ሐዩ ያ ቀዩም። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን። አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። ተከታተሉ ፕሮግራሞቻችን ዲነን ቅየመን። ነዓም ተከታተሉ። አላህ ስብሓነሁ ወተዓላ ይወፍቃችሁ። ሃዛ ወላሁ አዕለም ወሰሊ ላሁማ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩም ላሁ ኸይር ወባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።